ተከታዩ ጉዳያችን ልናልፍ ነው።
የማህበራዊ ሚዲያ ቅኝት ነው የተከታዩ ጉዳያችን። በዚህ ሳምንት በተለይም በትላንትና በሰሞኑ የዓለም አቀፍ መገናኛ ብዙኃን ማህበራዊ ሚዲያዎች ትኩረታቸውን ምን ላይ ያደረጉ የሚለውን በስፋት ሊያስቃኘን ባልደረባችን ፍሬዘር እዚህ ተገኝቷል። እንደምን አድረሃል?
እንዴት አደራችሁ?
ጤና ይስጥልን።
ደህና። ምን ይዘሃል?
እንግዲህ ያው ከሀገር ውስጥ ነው የመጀመሪያ መረጃ የማቀርበው። በደሴ ከተማ አንድ ወጣት ያደረገው በጎ ተግባርን የሚያሳይ ነው። ይህ ወጣት በመኪና በሚያሽከረክረው ታክሲ ውስጥ አንድ እናት ካጠገቡ ተቀምጠው፣ ገቢና ማለት ነው፣ ተቀምጠው ወደ 16 ሺህ ብር ገደማ የሚሆን ጥለው ወርደው ነበርና ይህም ወጣት አፈላልጎ ለሴትዮዋ ንብረታቸውን አስረክቦ ነበርና ያንን በማድረጉ የከተማው ምክትል ከንቲባ ጠርተው የምስክር ወረቀትና የማበረታቻ ሽልማት እንዳበረክቱለት የሚያሳይ ነው። ያው በተለያዩ ክፍለ ሀገሮች ያሉ እንዲሁም ከተማ ውስጥ ያሉ እንደዚህ አይነት ተግባሮችን የሚያደርጉ ብዙ ወጣቶች አሉና የምክትል ከንቲባውም እንዳሉት ይህንን ወጣት ለደሴ ከተማ ወጣቶች ለበጎ አድራጎት አምባሳደር አድርገን አብረን እንሰራለን የሚል አስተያየት ሰጥተውት ነበርና ይህንን ወጣት በተለያየ ሚዲያዎች ላይ የተለያዩ ግለሰቦች እንዲሁም ሚዲያዎችም ሲያጋሩት የነበረ መረጃ ነው።
ከሰሞኑ እንደውም በሶማሌ ክልልም ተመሳሳይ ድርጊት የፈጸመ ባለሶስት እግር ተሽከርካሪ የሚያሽከረክር አንድ ወጣትም እንዲሁ የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ቢሮቸው ድረስ አስጠርተውላ እውቅና እንደሰጡት እናስታውሳለን። እና በዚህም ትውልድ መካከል እንዲህ ቅን የሚያስቡ፣ እንዲህ በጎ ተግባርን የሚፈጽሙ፣ ለሕሊናቸው የሚኖሩ ሰዎች መኖራቸውን የሚያሳይ ይመስለኛል።
በትክክል። እና ብዙ ሰዎችም ይህንን ተግባር በበጎነቱ ልጁንም በማመስገን በተለያዩ ሚዲያዎች ላይ ሲያጋሩት ነበርና ያው የመጀመሪያው መረጃ ይሄ ነው ከሀገር ውስጥ ስንጀምር። ወደ ሁለተኛው መረጃ ስንሄድ ወደ ኖርዌይ ያመራናል። ኖርዌይ እንግዲህ እንደምትመለከቱት አንድ ድልድይ በእንጨትና በብረት የተሰራ ድልድይ ተደርምሶ አጋጣሚ ያው ሁለት መኪናዎች ነበር የነበሩት። እነሱ ሁለት መኪናዎች ውስጥ ያሉትን ግለሰቦች በዚህ መልኩ ከመኪና ውስጥ አውጥተው በሕይወት አትርፈዋቸዋል። ያው አንደኛው መኪና በጎርፉ ተወስዷል። ነገር ግን ሁለተኛው መኪና አጋድሎ ስለነበረ የቆመው ብዙም እንትን አላለም፣ አደጋ አልደረሰበትም። በሰው ሕይወትም ላይ አደጋ አልደረሰም። ነገር ግን አስገራሚ የሆነው ነገር ምንድን ነው? ድልድዩ ከዓመት በፊት የጥራት ደረጃውን እንደጠበቀ ለማረጋገጥ የማረጋገጫ ጥናት ተደርጎበት ጥናቱ ትክክል ነው ተብሎ ጤነኛ ነው የሚል ቀርቦ ነበር። ነገር ግን ከብረትና ከእንጨት የተሰራ እንደዚህ ተደርምሶ ምንም አደጋ ሳይደርስ ያው በዚህ መልኩ የተከሰተ ችግር ነበር። ነገር ግን ሰዎች ምንም ነገር ሳይሆኑ ሰዎቹ ከአደጋው ተርፈዋል ማለት ነው። ይህንን ነው በሶስተኛነት እንግዲህ ሀገራችን ላይም የተለያዩ እንደዚህ አይነት ክስተቶች ይኖራሉ ብለን እናስባለን። እንደነዚህ አይነት ነገሮችን ያው social media ላይ ይዘዋወራሉ። እኛም እንደ ኢቢሲ አንድ የከፈትነው የቴሌግራም ቻናል አለ፣ ኢቢሲ እንደኛ የሚል፣ እንደዚህ አይነት ክስተቶችን የምንቀበልበት፣ የተለያዩ ጥቆማዎች የምንቀበልበት አለና በሱ እንደዚህ አይነት መረጃዎችን አግኝተናል ማለት ነው። ወደ ሶስተኛው መረጃ ስናመራ ያው አስገራሚ ነው፣ በጣም ደስ የሚል ነው። ይህ የምታዩት በእንፋሎት የሚሰራ ባቡር የሚገኘው በስሎቫኪያ ውስጥ ነው። ይህ ባቡር ቱሪስቶችን በቀን አንድ ጊዜ ይዞ በአንድ የእግር ኳስ ሜዳ ላይ ያልፋል። በተመልካቾችና በሜዳው መካከል ባለው ክፍተት ውስጥ ነው የሚያልፈው እና እያለፈ ቆሞ ሰዎችን፣ ቱሪስቶች አሉ ውስጡ፣ ኳሱን የተወሰነ ደቂቃ የተወሰነች ሰከንድ አሳይቶ ያልፋል እና ያው በጣም አስገራሚ፣ ሰውም ደስ ብሎት የሚቀበለው የቀን ተቀን ትርኢታቸው ነው።
የተለየ ትዕይንት ነው።
የተለየ እንትን ነው እና ያው በዚህ ዘመን የእንፋሎት ባቡር መኖሩ ራሱ
የሚገርመው ደግሞ ልጆቹ ጨዋታቸውን አላቋረጡም። የዕለት ተዕለት ክንውን ስለሆነ ይመስለኛል ለእኛ ቢገርመንም እነሱ ግን ጨዋታቸውን ቀጥለዋል።
አላቋረጥም።
ደጋፊዎቹ ባቡሩ ሲመጣ በሰላምታ ይሰጥቷል። የተለየ ነው። ምናልባትም እንደዚህ ጀማሪ ደረጃ የምናየው የእግር ኳስ ውድድር ስለሆነ እንጂ ከፍ ባሉ ሊጎች የሚደረግ ውድድር ቢሆን ደጋፊ ይህን ያህል የሚታገስ አይመስለኝም።
አዎ፣ ከተማውም ብዙ ሰው አልያዘችም። ወደ 5,000 ገደማ ነው ያሉት የማህበረሰቦቹ ራሱና ይሄ የቀን ተቀን በቃ የሚጎበኙት በዚህም በእንፋሎት ባቡሩ ሰው እንደ ልምድ ነው የሚጓጓዝበትና በዛውም ሲያልፉ ይሄንን ትዕይንት እያዩ ነው የሚሆነው።
እግር ኳሱን እንዲያዩ ነው፣ እያዩ እንዲያልፉ ነው ለቱሪስቶቹ።
ለቱሪስቶቹ ከተማዎቹንም ያዩታል፣ ከተማዋን ያዩታል። እንደገና ደግሞ ያው ለሰው የቀን ተቀን ልምዱ ሆኗል። አሁን ኳስ ጨዋታ በደንብ ሜዳው ላይ ይካሄዳል። ግን እቺ